ሉዓላዊነታችንን መከበር አለበት፣ ዲሞክራሲ መስፈን አለበት ነው። ስለዚህ ስለ እኩልነት፣ ስለ ነጻነትና ስለ ፍትህ ነበር። አሁን አረና ይህንን መርህ ይዞ ለመንቀሳቀስ ይከብደዋል። ትግራይ ከኢትዮጵያ ጋር ትቀጥላለች አትቀጥልም አይታወቅም።
ግራ ተጋብተናል ነው ያሉኝ በትግራይ መጻኢ እድል ላይ። ይህንን መጪውን ጊዜ ለትግራይ ማን እንዲወስን ነው የምትጠብቁት ማለት ነው?
የትግራይ ህዝብ የሚወከለው በህወሓት ነው ማለት ነው። በዚህ ጉዳይ ላይ እኔ ከህወሓት ጋር የተለየ እንትን የለኝም። እዚህ ያሉን መሀል ሀገር ያሉን ፖለቲከኞች ከህወሓት በላይ ትግራይ እንድትገነጠል የሚፈልጉ ይመስለኛል። ቤት ክራይ ልከራይ አልችልም። ሀገር አልባ የመሆን ስሜት እየተሰማን ነው ያለው። የትግራይ ተወላጅ ሆነ ፓስፖርት ልጠይቅ አትችልም፣ አይሰጥም።
የፌዴራል መንግስት ሂዱልኝ ቢልስ ዝም ብላችሁ ትሄዳላችሁ ወይ? አገራችሁ አይደለም ወይ? እርስዎ እሺ ይላሉ ወይ? የትግራይ ህዝብስ እሺ ይላል ወይ?
ኢትዮጵያዊ ነን ብለን ለመኖር፣ በጋራ ለመኖር ሁለት መንገድ አለ።
ትቶ መሄድ የሚለው ተስፋ መቁረጥ ከምን የመጣ ነው?
እነሱ በጣም ችግር ውስጥ ሆነው እኔ እዚህ ሁኜ።
የትግራይ ህዝብ ጥያቄ ምንድን ነው?
እኩልነት ነው፣ ፍትሐዊ የሀብት ክፍፍል ነው።
ይህን የማይጠይቅ የኢትዮጵያ ማህበረሰብ አለ ወይ?
አብረን ኢትዮጵያዊ ፓርቲ ሆነን እንቀጥላለን ብለው ነው መጀመሪያ በትግራይ እንጀምረው የተባለው። ጦርነት እንደማይቀር የታወቀ ነበረ። ጦርነቱ ከመጀመሪያ ጀምሮ ስቃወም ነው የነበርኩ። ብልጽግናና እንትን ህወሓት ሳይዋሃድ ሲቀር ህወሓት መዋሃድ አለበት እያልኩ ነበር የምከራከረው። ትግራይ ምርጫ ስታደርግ ምርጫው ተቃውሜ ነበረ። ከዛ በኋላ ምርጫ ከተደረገ በኋላ ደገፍኩት።
ከቋንቋ ሌላ በአማራና በትግራይ ክልል ህዝብ መካከል ያለ መሰረታዊ ልዩነት ጥቀሱ ብሎት ምን ይነግሩኛል?
ህዝቡ መስማት አለበት። አሁን የምናገረውን ነገር መስማት መቻል አለበት። አይሰማውም። አሁን የደም ማፋሰሱ መቆም አለበት። የመጀመሪያው ሊጣላ የማይገባ ህዝብ ነው እንትን እንዲጣላ ጥረት እየተደረገ ያለ። ትግራዋይ ሆኜ ኢትዮጵያዊ ነኝ። ስለዚህ ትግራዋይ ከሆንኩ ኢትዮጵያዊ ነኝ ማለት ነው። ሰብስቦ አሰረን፣ ያው ትግራዋይ ነን ማለት ነው። ጁንታ ነህ ብለው ሲያስሩኝ፣ መንግስት ሲያስረኝ እኔ ምንም አልተቃወምኩም። ጁንታ ማለት ትግራዋይ ማለት ነው። በቃ ምናልባት አማራ ሆኖም ገብረ ምናምን፣ ገብረ ስላሴ፣ ገብረ እግዚአብሔር ከሆነ ይታሰራል። ጁንታ ነህ ሲሉ አይደለሁም አላልኩም። ምክንያቱም የትግራይ ተወላጅ ነኝ። የትግራይ ተወላጅ ደግሞ በሙሉ ጁንታ ነው።
እነዚህ ጊዜያዊ አላፊ ፓርቲዎች በትግራይና በኢትዮጵያ ዕጣ ፈንታ ላይ እንዲወስኑ ለምንድነው የፈቀዳችሁት?
አሁን ባለው ሁኔታ የትግራይ ህዝብ ለምሳሌ ወላጆቼ በህይወት አሉ የሉም አላውቅም። ስለ መገንጠል አብሮ መሆን ምናምን ሁለተኛ እሱ ነው። Exactly ያልከውን ነው። አሁን ማድረግ ያለብን እሱ ነው። ህዝቡ እንታገል፣ ህዝቡ የሆነ ነገር እንዲያገኝ። የስራ ባልደረባዬ አምዶም ገብረስላሴ text አድርጎልኛል። ምናልባት በምግብ እጦት ልንሞት እንችላለን ሁላ ነው ያለ።
በቀደመው ኢህአዴግም በብልጽግናም መንግስታት ታስረው ነበር። እርስዎ ሁለቱን እንዴት ያነጻጽሩታል?
ተቋሙ ለአፈና ነው የሚውለው፣ ለአፈና ነው የሚውለው፣ ለስልጣን ማቆያ ነው የሚውለው። ያለ ጥፋት አስረው ሰው እንዲጠራጠር፣ አጥፍተዋል ብሎ እንዲጠራጠር ነው የሚያደርጉት። ዝም ብለህ በጅምላ ነው የምታሰረው። በጣም መጥፎ የሚሆነው ሰው እየተጠራ ገንዘብ ስጥ ወይም አስርሃለሁ ይባላል። አስጠርተህ አስርሃለሁ እንትን አድርገህ ይሄን ያህል ክፈል ነው የምትባለው። ምግብ ከበላን በኋላ ብናወራ ጥሩ ነበረ። ስለ ብዙ ነገር ማሰብ የሚቻል ይመስለኛል። ለምክክር ሁሉም አካል መካተት አለበት። ካልሆነ ትርጉም የለውም። ምክክሩ ትግራይን የማያጠቃልል ከሆነ ምንም አያስፈልግም። ፓርላማው ትግራይን የሚያጠቃልል ነገር መወሰን አይችልም። የትግራይ ተወካዮች የሉም። የሰሜኑን ጦርነት ለማርገብ ወይም ለመፍታት ነው በጣም አስፈላጊ የሚሆነው national dialogue። ከህወሓቶች ጋር ድርድር ያስፈልጋል። ህወሓት መሳተፍ አለበት። ኦነግ መሳተፍ አለበት። ህወሓት ከተሳተፈ እኔ አላስፈልግም፣ እኔ ልቅር፣ ህወሓት ይሳተፍ። መንግስት አልባ ካልሆነን ሌላ አማራጭ ወታደራዊ አገዛዝ ነው።